ፍቅር ቢጤ ያዘሽ እንዴ?
ቆንጆ እናት አለኝ ብዬ።
አባት ከሚስቱ ውጪ።
እናትሽ ብሆን ግን ደስ ይልሻል?
አባዬ ይፈቅድልኛል።
ብሩኬ እባክህ እባክህ ብሩኬ አትጨክንብኝ እባክህ።
ይኸው ተነሽ አንብቢው። ይሄ ምን ይላል? አንብቢው።
ኧረ ጋሼ እራሷን ስታወድቃለች እኮ። ቆይ ምንድን ነው ያስነበብካት?
አንቺ ደግመሽ አንብቢው። ወድቃም ቢሆን ትሰማለች። ጠጋ ብለሽ በጆሮዋ በደንብ አንብቢላት።
ግን እኮ አሟታል። ሐኪም ቤት ለምን አንወስዳትም?
ለምን ድፍት አትልም? አምጪ አንብቢዋ። ተነሽ አንብቢ።
ኧረ ጋሼ
አንቺ ትረገምሽ። አንብቢው። ይሄ ምን ይላል? ራሴ ውሃ ላምጣለት። አንቺ የተረገመች። ዞር በይ። ተነሽ ተነሽ ተነሽ። ይሄ ምን ይላል? አንብቢዋ። ምን ይላል? ቤቱም መኪናውም በማን ስም ይላል? ምሳሌ ብሩክ። አንቺ ከኔ ንብረቴን ልትካፈይ ነበር የመጣሽው፣ ግን ደግሞ እሱ አልተሳካልሽም። ቤቱም መኪናውም በምሳሌ ስም ነው። ገባሽ አይደል? አሁን ከዚህ በኋላ መክሰስም ሆነ ፍቺ መጠየቅ ትቻለሽ። ደደብ ማትረቢ። አንቺን ነበር አቅፌ ስንት ዘመን የኖርኩት። አንቺ እርጉም። ድፍት ትበል።
አይዞሽ እህቴ።
ተይኝ እስኪ፣ ሞቻለሁ እኮ፣ ሞት ይሻለኛል።
ቆዳውን ሞኝ አስመስሎ ተጫወተብን አይደል?
ተዋረድኩ እኮ፣ ተዋረድኩልሽ እኮ። የት ነው የምገባው? እስኪ የት ነው የምሄደው?
እንዴ ማህሌት፣ በቃ ተይው።
ተይኝ እስኪ ተይኝ ተይኝ። እንዴት እተዋለሁ? አቤት ውርደት፣ አቤት ቅሌት፣ አቤት ቅሌት።
በቃ ብሩክ እንደሆነ ጅል ነው፣ ይቅርታ ያደርግልሻል። እንደዚህ አትሁኝ።
በጭራሽ ብሩክ መቼም ይቅርታ አያደርግልኝም። ብሩክ መቼም ይቅር አይለኝም።
ግድ የለሽም ማህሌት፣ ብሩክ ጨክኖ አይጣላሽም።
ተይኝ ተይኝ ተይኝ። ምንድን ነው የምሆነው?
ኧረ እባክሽ ማህሌት ተይ፣ ይበቃሻል።
አይበቃኝም፣ አይበቃኝም፣ ኤፍራታ አይበቃኝም። ብሞት ነው የሚሻለኝ፣ ብሞት ይሻለኝ ነበር።
የኔ ውድ አባት።
ወይ የኔ ልጅ።
ትምህርት ቤት እኮ እያላግጡብኛል።
ማ ምን እያሉ?
በስሜ እኮ ነው።
ምን እያሉ? ቆይ።
አማርኛ አስተማሪዎችን ሲያስተምሩ።
እሺ።
አሁን ለምሳሌ አበበ ምግብ ሰጡ ብንል አሉ። ከዛ ተማሪዎቹ ሳቁ።
ታያቸው የኔ ቆንጆ፣ ትርጉሙን እኮ ስለማያውቁት ነው።
እረፍት ስንወጣና ምሳ ስንበላ አሁን ለምሳሌ እያሉ ሙድ ይዙብኛል። እኔ እኮ ስሜን በጣም ነው የምወደው።
አዎ፣ የእናትሽ ምሳሌ ስለሆንሽ ነው ምሳሌ ያልኩሽ።
እናቴ እንደኔ ታምር ነበር።
አዎ፣ እንዳንቺ ቆንጆና ውብ ነበረች እና ደግሞ በዛ ላይ ጎበዝም ነበረች።
ማህሌት ግን ምን ሆና ነው?
ምን ነው?
ለምንድን ነው የማትወደኝ? እኔ ግን እኮ ምንም አድርጊያት አላውቅም።
እንዴ አትወጃትም እንዴ?
እሷ ናት እንጂ እኔማ እወዳታለሁ።
ትወድሻለች። እሺ፣ እሷ ዝም ብላ ነው የምትናገረው አንዳንዴ።
አረ እኔን የምትወደኝ ቅድስት ናት። እንደውም ቅድስት እናቴ ናት።
በይ በይ ምሳሌ አታነካኪኝ። አሁን ወደ ቤታችን እንሂድ። ተነሽ፣ እየመሸ ነው።
ብሩክ፣ ብሩኬ በጣም ይቅርታ።
ስለምን?
ስለ ሁሉም ነገር።
ማለት የኔና አንቺ ነገር እኮ አብቅቷል።
ብሩኬ አላበቃም።
አይ ድሮም ያገባሽኝ በገንዘብ ነበር። አሁን ደግሞ ገንዘብ ያልቋል።
አይ እኔ አፈቅራለሁ ብሩኬ።
ፍቅር ማለት ይሄ ነው ላንቺ? ፍቅር እኮ ማለት ሲቸገሩ መቸገር፣ ሲታሙ መታመም እና እኔ በችግሬ ጊዜ ከጎኔ ካልቆምሽ ምኑ ጋ ነው አንቺ ፍቅር? እስኪ ንገሪኛ።
ብሩኬ በጣም ይቅርታ። ከዚህ በኋላ ለአንተ ሚስት ለምሳሌም ጥሩ እናት ሆናታለሁ።
ይሄ መቼም ሊሆን የማይችል ነገር ነው። አንቺ ከገንዘብ ውጪ ማንንም ልታፈቅሪ አትችይም። ስለዚህ እውነተኛ ማንነትሽን ነው በደንብ አሳይተሽኛል። ስለዚህ ማሂ ከዚህ በኋላ ምንም የሚለወጥ ነገር የለም። እውነተኛዋ ማለት እቺ ናት። እሺ።
የምወድቅበት እንኳን እኮ የለኝም ብሩኬ።
አሁን ማወቅ ያለብሽ ነገር ልንገርሽ፣ ቤቱና መኪናው ይሸጣል። ቤትና መኪና የለውን ብሩክ ደግሞ አንቺ አትፈልጊም አይደል?
እባክህ ብሩኬ ከዚህ በኋላ ምንም ነገር ቢመጣ ከጎን ነኝ።
ማለት ከልቤ ወጥተሽ ከጎኔ ብትቆሚ ምን ዋጋ አለው?
እባክህ ብሩኬ፣ እባክህን፣ እባክህን ብሩኬ፣ እባክህ። እኔ ምን መውደቅ ያለኝ ብሩኬ፣ ትሄዳለሁ። እባክህ፣ እባክህ በምሳሌ ሞት ብሩኬ፣ እባክህ። እኔ ሁሉም ነገር ጸጽቶኛል ብሩኬ፣ ሁሉም ነገር ጸጽቶኛል። እባክህን ብሩኬ፣ እባክህ፣ እባክህ ብሩኬ፣ አትጨክንብኝ፣ እባክህ ብሩኬ፣ እባክህ፣ እባክህ፣ እባክህ ይቅርታ አድርግልኝ።
በእናትሽ ማለት ተነሺ። ተነሺ።
አንቺ እንኳን ደስ ያለሽ።
ለምኑ?
ተጣላንልሽ። ይኸው አንቺ ነው አይደል የልቤ ልቤ የሚሰማው። ማክበሩም ቀረ እትየውም ቀረ። አየሽ አየሽ እንዴት እንዴት እንደሚያቃልለኝ።
እሺ ይቅርታ እትዬ።
ይኸውልሽ ህይወትሽን የምትፈልጊው ከሆነ ከዚህ ቤት ለቀሽ ውጪ። አንቺ እያለሽ እኔ መቼም ሰላም ላገኝ አልችልም።
ምን አደረግኩኝ እኔ?
ምን ያላደረግሽ ነገር አለ? ገንዘቤን በላሽ፣ ትዳሬንም ያው እየበጠበጥሽው ነው።
ኧረ እትዬ ተይ።
እየነገርኩሽ ነው፣ ከዚህ ቤት ውጪ፣ ካልሆነ ደግሞ አስክሬንሽ ይወጣል።
Hello፣ እንዴት ነሽ?
ጉድ ሰራኝ እኮ።
አሁንም አልተረጋጋሽም?
ለምን እረጋጋለሁ? ቤትን ያክል ንብረት እኮ ነው ያጣሁት።
ብሩክ እኮ እንዲህ አይነት ብልጠት አልነበረውም። ማን መክሮት ነው እባክሽ?
የወንድ ሞኝ የለውም እባክህ።
እና በቃ መኪናውንም ቤቱንም ሽጦ አሁንም አብረሽ ለመኖር ወሰንሽ?
መቼም አላደርገውም፣ ግን ማረፊያዬን እስካገኝ ድረስ እዚሁ ልቆይ አስቤያለሁ። ከድሃ ጋር ማን ይጓተታል?
ብሩክ አንዴ ከተቀየመ አይመለስም።
ለምን ግን አንድ ነገር አታደርግልኝም?
ምን ልርዳሽ?
ቤቱንም መኪናውንም እገዛሃለሁ በልና ነገሮችን አጓትበት፣ አዘናጋው። ልጅቷንም በአንድ አመት ውስጥ ካልታከመች አተርፍም ስለተባለች ያው እስከዛ ትሞታለች። ከዛ በኋላ አንተ በጥሩ ዋጋ እገዛሃለሁ ምናምን ምናምን እያልክ ያው ታታልልና ከዛ በኋላ በቃ ሀሳቤን ቀይሬያለሁ ትቼዋለሁ ትላለህ። ምንም አባቱ ያመጣ።
ይህንን የሚያክል ኃጢአትማ ለብቻው አልሰራም።
እና ምን መጨመር ፈለግ?
ተገናኝተን ሌላም ኃጢአት ጨምረንበት ብንሰራው ሰይጣኑም ያግዘናል።
ይህንን አድርግልኝ እንጂ ምንም ችግር የለውም።
በጣም ጥሩ።
እንደውም ሰሞኑን በጣም ውስጤ ቆስሏል። የሆነ ቦታ ብትወስደኝ በጣም ደስ ይለኛል።
ሰርጉን ተስካርቲው ዛሬውኑ ነዋ።
ቆይ እስኪ አንዴ። ቅድስት፣ አንቺ ቅድስት፣ አንቺ ደንባራ።
አንዴ ጥላ
በተለይ ይቺ ልጅ ወይ ካልሞተች ወይ ካለየላት እዚህ ቤት መኖር አልችልም። ብሩክም ጠምዶኛል። እቺ ቅድስትን መሽቶ በነጋ ቁጥር የኔን ሞት ነው የምትጠባበቀው። ስለዚህ ለምን መርዙን እዚህ ጋር ጨምሬበት አልወጣም? ይቺ ከለፍላፋ ስትለፈለፍ ከቀመሰችው ራሷ ናት ድፍት የምትለው። ካቀረበችላቸውም ከሶስት አንዳቸው መሞታቸው አይቀርም። እድሌን መሞከሩ ሳይሻል አይቀርም። እኔ እንደሆንኩኝ እዚህ ቤት የለው፣ ምን አገባኝ፣ ልሄድ ነው።
አንቺ ከርፋፋ ቤቱን ጥለሽ የት አባሽ ነው የሄድሽው?
ሱቅ ሄጄ እኮ ነው፣ አንቺ አለሽ ብዬ ነው።
አሁን ብሩክ ሲመጣ ይሄን ወረቀት ስጪው። ትሰሚኛለሽ? ደግሞ እሷ የለችም ብለሽ ቤቱን እንደፈለግሽ አድርጊው አሉሽ። አሁን ይሄኔ እኮ በውስጥሽ አይመልሳት እያልሽ ነው።
አረ በሰላም ይመልስሽ።
ዝም በይ አስመሳይ። አሁን ለማንኛውም ወረቀቱ እንዳታነቢው። ለነገሩ መቼ የተማርሽውን ታነቢዋለሽ?
እሺ፣ ብሩክ ሲመጣ የት ሄደሽ ልበለው?
ምን አገባሽ? ወረቀቱ ላይ አለ። ተመልሼ ስመጣ እንደማላገኝሽ ተስፋ አደርጋለሁ።
እንዴት እንዴት እንዴት?
ከዛ እንደዚህ።
ከዛ?
ከዛ እንደዚህ።
ከዛ?
ከዛ
እንዳሁኑ?
እንደዚህ፣ ከዛ እንደዚህ። እንዴ አባዬ።
እሺ፣ እንዴት ላድርግ?
ቆይ ስማኝ ላሳይህ። እንደዚህ፣ ከዛ እንደዚህ።
ከዛ?
ከዛ እንደዚህ።
ሁለቱም ልውሰደው?
አዎ፣ እንደዚህ።
እሺ። ከዛ okay።
ከዛ
ድጋሚ እንትን ልበል። እሺ። ከዛ okay። እሺ። እንዴት?
እንደዚህ።
ይኸው ይኸው። አሁን ልክ አይደለው?
ልክ ነህ አባዬ።
እና ታዲያ ምንድን ነው የምትይኝ? ዘፈን የለውም እንዴ ነገር? ቆይ፣ ዘፈን የለውም?
እንበለው።
በይው ዘፈን እንዴ።
ታ ታ ታ teacher አትማታ። እንዴ አባዬ ቀስ፣ ቆይ ረጋ በል።
አንቺ እየፈጠንሽ ነው ምሳሌ። እኔ እኮ አልችልም። ታዲያ ቀስ እያልሽ ነው ታዲያ አይደል የምታስተምሪኝ እንዴ?
ታ ታ teacher፣ ቆይ አባዬ።
እሺ።
እንደዚህ።
እሺ፣ እንደ okay። እሺ።
ታ ታ ታ Teacher አትማታ፣ አላየህም እንዴ ጆሲና ሲማታ የጆሲና አባት አጭር።
እሺ። ታ
ቆይ ይሄ እንደዚህ።
እሺ።
ጎበዝ አባዬ።
እሺ።
ጋሼ።
አቤት ቅድስት።
አቤት ቅድስት እ? እኔ ላይ ነው የቀለድሽው?
አባዬ።
እኔ ላይ ነው የቀለድሽው? አባት ላይ ይቀለዳል?
አባዬ ተወኝ፣ ተወኝ አባዬ።
ይቀለዳል? ንገሪኝ። እኔ ላይ ቀለድሽ? እኔ አባትሽ ላይ እ? አቤት ቅድስት። ምሳሌ ርቦሻል እንዴ እናቴ?
አዎ አባዬ።
እኔም ርቦኛል ጋሼ። ምግብ ከበላሁ ትንሽ ቆይቻለሁ።
ማሌትን ብንጠብቃት አሪፍ ነበረ፣ ግን እናንተ ከራባችሁ በቃ አቅርቢ። ምሳሌ ግን ብቻዋን ስጫት እሺ።
ማለት እኮ ዛሬ አልመጣም ብላኝ ነበር።
ማለት ወዴት ነው የሄደችው?
አይ ለእኔ እንኳን ምንም የነገረችኝ ነገር የለም፣ ግን ወረቀት እሱ ሲመጣ ስጪው ብላኝ ሰታኝ ነበረ።
በዚህ ጊዜ ወረቀት? እስኪ አምጪና ልየው እስኪ።
እሺ።
አንቺ ግን አባቴ አባት ላይ ቀለድሽ አይደል? አባት ላይ ቀለዳል ወይ?
አባዬ ተወኝ አባዬ።
እኔ ላይ ሙድ ትይዣለሽ? አልተውሽም፣ አልተውሽም። ገና ኝክ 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 አድርጌ ያለሽ እንዴት አባት ላይ ጽፋ ነው እንደምታመጣው። ቅድስት ደግሞ ወረቀቱ ሄዳ በዛው ቀረች እኮ።
ይኸው ጋሽ።
ብሩኬ፣ በጣም እንዳሳዘንኩ ይገባኛል። ለምሳሌ ያለህን ስሜትም አውቃለሁ። በዚህም በጣም ጎድቻለሁ። ይቅርታዬን ልትቀበለኝ አልቻልክም። ይህም በጣም እንዳሳዘንኩ እንዳውቅ አድርጎኛል። ፊቴን ማየት አስጠልቶሃል። እውነት ለመናገር እኔም ፊትህን ማየት አቅም የለኝም። ይህን ሁሉ ከበደልኩ በኋላ ድጋሜ ይቅርታ ለመጠየቅ የሚያስችል ወኔ እንኳን አጣ። ከዚህ ቤት ውስጥ ሆኜ ባየከኝ ቁጥር ልብህ የሚያዝንብኝ፣ ይቅርታ እስክታደርግልኝ ድረስ ከፊት ዘወር ብዬ ለመቆየት ከቤት ሄጃለሁ። ይህን እስክጽፍልህ ድረስ ወዴት እንደሚሄድ አላውቅም። ካዘንክልኝ፣ ልብህ ከራራልኝ ከ2 ቀን በኋላ ስልኬን ከፍታለሁ። ደውልልኝ።
አባዬ ምንድን ነው?
ምሳሌ ምንም አይደለም። እሺ እናቴ። ቅድስት እራት አቅርቢ ግቢና።
አባዬ አትናደድብኝ። እኔ እኮ እወድሃለሁ። ስትናደድብኝ ከአንተ ሌላ ማንም የለኝም።
የኔ እናት በጣም ይቅርታ እሺ። አንቺ ፊት እንደዚህ አይነት ነገር ማድረግ አልነበረብኝም። በጣም ይቅርታ እናቴ። እሺ የኔ እናት ይቅርታ።
አባዬ።
ወይ እናቴ።
ላጉርስ?
እሱ ያንቺ ብቻ ነው። ባይሆን እኔ ላጉርስ። እሺ ከዚህ ቆይ፣ እሱ ያንቺ ነው፣ ከእኔ ደግሞ ላጉርስሽ። ምን ነው?
ምን ለምሳሌ
አይጣፍጥም እንዴ?
ምንም አይልም። እሺ ከእናንተ ላጎርሳችሁ።
እሺ። እኔ ነው የምታጎርሺኝ? እስኪ ምሳሌ ከሱ ነው ቢያንቺ ጎበዝ ቢ።
አባዬ።
ወይ ምሳሌ።
ለቅድስት አጉርሳት።
ምን?
ምን ችግር አለው? ቅድስትዬ አባዬ ቢያጎርስሽ አትበይም? አባዬ አጉርሳት።
አንቺ ሆንሽ ረባሽ ሆንሽ ልጅ። እሺ ደስ ይበልሽ።
ቅድስትዬ አንቺም አባዬን አጉርሽው።
እንዴ ምሳሌ፣ አባት ከሚስቱ ውጪ ማንም አይጎርስም። እሺ።
አሁን እኔ አጎረስኩ አይደል?
አዎ ከሚስቱና ከልጅ ውጪ ከማንም አይጎርስም ሌላ። እሺ።
እምብዬው አጉርሹ።
እንዴ ምሳሌ፣ አንዳንዴ እኮ ትቀብጫለሽ።
ነበር እናንተ።
እኔ እኮ ነኝ አባዬ፣ ጀርባዋን ባልመታ ኖሮ ሞታ ነበር።
የእኔ እናት አዳንሽኛ ታዲያ ዛሬ አ?
ጎበዝ።
አመሰግናለሁ። እሺ እናቴ እ? እንኳን አዳንሽው አባትሽ። አሁን በቃ ቢ ምግብሽን ጉረሽ ካንቺ። ተመስገን። ብሉ እንጂ ቅድስት ቢ ሰልይ ጉረሽ እናቴ ቢ። ቢ እናቴ ጉረሽ እንጂ ካንቺ። አዎ እሷን ጎረስ አድርጊያት። ጎበዝ የኔ አንበሳ። እስቲ ጉረሻት አንበሳ። ኦ ሞገስ ደወለ። ምን ፈልገው ነው በዚህ ሰዓት? Hello ሞገስ፣ ከማን ጋር ሆነህ ነው እባክህ? እሺ ጥሩ። የምን ጉድ ነው የሚነግረኝ ደግሞ ሞገስ? ብሎ እናንተ እ ምሳሌ ሚጅ እናቴ ጎበዝ ልጅ ቢያት የኔ ቆንጆ።
አባዬ።
ወይ እናቴ፣ ምን ሆንሽ? አመመሽ እንደ ምሳሌ?
አላመመኝም።
እና ምን ሆንሽ ታዲያ?
እኔ ግን መቼ ነው የምሞተው?
ምሳሌ ደግሞ ለምንድን ነው የምትሞቺው? አትሞችም አንቺ። እሺ አትሞችም። እኔ ልጅ አትሞችም። ምንም አትሆኝብኝም።
እማዬ እኮ ቶሎ ሞተሽ ባረፍኩኝ ብላኛለች። ያንቺን ለቅሶ ቁጭ ብዬ የማይበት ቀን ነው የናፈቀኝ ብላኛለች።
እሷን ታያት እሺ። አሁን የመድኃኒት ውሰጂ እሺ። ከዛ በኋላ አለ የተባለ አንደኛ ሆስፒታል ነው እሺ ይዤሽ የምሄድሽ። ከዛ ከተሻለሽ በኋላ መድኃኒትም አትወስጂም እሺ።
እሺ አባዬ። ትምህርት ቤት ምን ሆነ መሰለ?
እሺ።
ከእናትና ከአባታችሁ ማንን ትወዳላችሁ ተባለ። ከዛ ልጆቹ ሁሉም ልጆች እናታችንን አሉ። እኔ ደግሞ አባቴን አልኩኝ።
እና ታዲያ አንቺ ሁለቱንም ነው የምወደው አትይም ነበር እንዴ?
ከዛ እንደዛ አይቻልም አሉ።
ቆይ ማለቴ የምን አስተማሪያችሁ ናት እንደዚህ ብላ የጠየቀቻችሁ?
አለቃው እኮ ነው እንደዚህ የሚለን።
ነው እንዴ? እንግዲህ በቃ እንደዚህ አይነት ጥያቄ አይጠይቅም። እሺ ምሳሌ።
ከዛ እኔ አባቴና የምወደው ስል አንዲት ልጅ ደግሞ እናት ስለሌለ እሷ እኮ እናት ስለሌላት ነው አለች። ከዛ በጥፊ ልላት ስል ለሚስ ነው የምናገረው አለች።
እንዴ ምሳሌ፣ ሰውማ አይመታም። እሺ።
እና እንደዚህ ትለኛለች እንዴ?
ቆይ በቃ እኔን ካሳየሽኝ በኋላ እኔ እመክራታለሁ። እሺ።
እሺ አባዬ። አባዬ።
ወይዬ ምሳሌዬ።
ቅድስት አብራን ትተኛ ነይ ልበላት?
እንዴ ምሳሌ፣ አይቻልም። በያርፍሽ ተኛው።
ብቻዋን እኮ ትፈራለች ብዬ ነው።
ችግር የለውም። እኔ አሁን እጄ አይዞሽ ብያት እመጣለሁ። እሺ አንቺ ግን እረፍት አድርጊ እሺ እናቴ።
እሺ።
መጣሁ። እሺ ተኝ እናቴ። እንዴ ቅድስት፣ አተኝም እንዴ ዛሬ?
አይ ጋሼ፣ ቀን ተኝቼ ስለነበረ ትንሽ ልቆይ ብዬ ነው።
እሺ። እኔ የምልሽ እንቅልፍ አስጠፍቶ ምንድን ነው? ቆይ እዚህ ጋር ቁጭ ያደረገሽ ነገር ምንድን ነው?
ምንም ጋሼ።
ምን ነው ፍቅር ቢጤ ያዘሽ እንዴ?
ኧረ ጋሼ የት ያየሁትን።
እድሜሽ አይደል እንዴ አሁን? እንዴ ወጣ ወጣ በይ እንጂ እድሜ ልክሽን እኮ የእኔ ሰራተኛ ሆነሽ እኮ አትቀሪም።
ኧረ ችግር የለውም፣ አንተ ጥሩ ሰው ነህ።
ቅድስት፣ አንቺ በጣም ጥሩ ሰው ነሽ፣ ጥሩ ልብ ያለሽ ልጅ ነሽ። አንቺ ደግሞ ያደረግሽልኝ ነገር እኔ መቼም ቢሆን አልረሳም። በምንም ቢሆን ያንቺን ውለታ እኔ መክፈል አልችልም። በሁሉም ሰው ደግሞ ተስፋ እንዳልቆርጥ ነው ያደረግሽ።
ኧረ እኔ ምን አደረግኩልህ ጋሼ?
እንዳንቺ አይነት ሰዎች እዚህ በቤት ሰራተኝነት ይሰቃያሉ። የሰው ገንዘብ ደግሞ የሚያሳድዱት ተመችቷቸውና ዘና ብሎ ነው የሚኖሩት።
ነው ብለክ ነው?
እኔ የምለው ማሌት ወዴት እንደሄደች አልነገረችሽም እንዴ?
አልነገረችኝም፣ ግን በስልክ ስታወራ ነበር።
እንዴ ምን ስታወራ ነው የሰማሽው?
አይ ምንም፣ ሌላ ጊዜ እነግርሃለሁ። የምሳሌ ጉዳይ የት ደረሰ?
ጓደኛዬ ሞገስ ቤቱን መኪናውን እገዛለሁ ብሎኛል። ጥሩ ዋጋ ነው ደግሞ የሰጠኝ። ትንሽ ብር ነው የሚጎለኝ፣ እሱንም ደግሞ እሞላለሁ ብሎኛል። ምሳሌ በዚህ በ6 ወር ውስጥ ሄዳ ሕክምናዋን ማግኘት አለባት። ያ ካልሆነ ግን አጣታለሁ ልጄን።
አይዞ፣ የሚገዛ ስላገኘክ እንኳን ደስ ያለ።
እንኳን አብሮ ደስ አለን። አንቺ የሰጠሽው ብር ስላለን በረከት ሆኖ ደግሞ እንደምድንም ተስፋ አደርጋለሁ።
ትድናለሽ ጋሼ።
ይህን ጋሽ የምትይው ነገር አቁም ያላልኩሽም? እኔ እኮ ወንድምሽ ማለት ነኝ።
ይቅርታ ጋሼ።
እንዴ ደገምሽው?
ጓደኛ ግን ስሙ ሞገስ ነው?
አዎ። ምን ነው ታውቂዋለሽ እንዴ? አይ ሞገስ፣ የእሱ ነገር እኮ አይታወቅም። ሴትና ገንዘብ በጣም ይወዳል። ምን ነው አንቺንም ለክፎሻል እንዴ?
ኧረ ጋሼ እኔ ከነ ክብሬ ነኝ። ማንም ወንድ ነክቶኝ አያውቅም።
ጎበዝ እኮ ነሽ እኔት፣ እተማመንብሻለሁ። ደግሞ ለጥሩ ሰው ነሽ የምድርሽ። ቆይ ግን ለምን ጠየቅሽኝ? ማለት በጣም ያሳሰበሽ ይመስላል።
ሞገስን ነው?
አዎ።
አይ ምንም።
እንግዲህ ይሄው ሞገስ ነው። ቅድም ደውሎ ነገ የሆነ ጉድ አሳያለሁ ብሎኛል። ምን እንደሆነ አላውቅም።
ምን?
እንዴ ምን ነው ደነገጥሽ?
አይ ምንም ጋሼ፣ በቃ ደህና እደር፣ እኔ ልተኛ።
ምንድን ነው የሆነችው? አይ ሞገስ።
ይኸው።
ምሳሽንም ከትቼልሻለሁ። ጭርስ አድርገሽ ብይ እሺ እማዬ።
ቅድስትዬ።
አቤት።
ዛሬ ትምህርት ቤት አንቺ ውሰጂኝ።
የአባትሽ አለ እኮ።
አንቺ እንድትወስጂኝ ፈልጌ እኮ ነው።
እኔ እኮ መኪና መንዳት አልችልም።
በታክሲ እንሄዳለና።
እንዴ ለምን? እኔ እንደወስድሽ ፈልገሽ ነው?
እናት የለሽም የሚሉኝን ወስጄ እናቴ ናት እላቸዋለሁ።
እናትሽ ብሆን ግን ደስ ይልሻል?
ቀላል ደስ ይለኛል።
እኔማ አንቺን የመሰለች ልጅ ብትኖረኝ ደስ ይለኝ ነበረ።
እና እንሂዳ አብረን።
ጋሼ ከፈቀደልሽ እሺ።
አባዬ ይፈቅድልኛል።
እሺ።
እናቴ ናት ብዬ ለሁሉም ጓደኞቼ አስተዋውቅሻለሁ። እሺ።
ሲጠይቁኝስ?
ምንም አይጠይቁሽ።
እሺ፣ ግን መጀመሪያ ጋሼን አስፈቅጂ።
እሺ በቃ ቆንጆ እናት አለኝ ብዬ ከዚህ በኋላ ማንም አያስቸግረኝም።
እትዬ ሁልጊዜ ስትወስድሽ ግን ለምን አላስታውቅሻትም?
አንድ ቀን እናቴ ናት ብዬ ሳስተዋውቃቸው እናትሽ አይደለሁም ብላ አሳፈረች።
አይ እኔ እናት፣ እኔ እንደዛ አላደርግም። እሺ።
Hello ሞገስ። እንዴ ምንድን ነው በጠዋቱ? ቆይ አጣድፍከኝ እኮ እንዴ፣ ልመጣ እኮ ነው። ምንድን ነው እንደዚህ በጠዋቱ የምታጣድፈኝ? በጣም እንጂ። ይኸውልህ ሞገስ፣ ጥሩ ያልሆነ ነገር ልትነግረኝ ከሆነ ይቅርብኝ። ያለብኝ ችግር ይበቃኛል። መኪና ሳልይዝ ነው የምወጣው። የት ትመጣለህ? እንዴ ሞገስ፣ ምን ማለት ነው? ልጄን እኮ ወደ ትምህርት ቤት ማድረስ እያለብኝ እኮ ነው። እሱን ትቼ እኮ ነው ወደ አንተ የምመጣው። ደግሞ እሱ እንደ ቁም ነገር ስታወራ ትንሽ አታፍርም እንዴ? ምን አይነት መልእክት ነው? መቼስ ስጦታ ነው አትለኝም? ኧረ ሞገስ፣ ነፍሴን እኮ አስጨነቃት። ምንድን ነው? ምን?